ቡና ባንክ ከግብር በፊት ከ930 ሚሊዮን ብር በላይ ትርፍ ማስመዝገቡን አስታወቀ። ቡና ባንክ አክሲዮን ማህበር የባለ አክሲዮኖች 15ኛ መደበኛ ጠቅላላ ዓመታዊ ጉባኤውን ትናንት ሲያካሂድ ባንኩ በ2015/16 በጀት ዓመት ያከናወናቸውን ተግባራትም አቅርበዋል። የቡና ባንክ ዳይሬክተሮች ቦርድ ሊቀመንበር አምባሳደር አለማየሁ ባለፈው በጀት ዓመት እንደ ሀገር በተከሰተው ከፍተኛ የዋጋ ንረት፣ በውጭ ምንዛሬ እጥረት እንዲሁም በተለያዩ ክልሎች በተከሰቱ ግጭቶች የባንኪንግ ኢንዱስትሪው ከፍተኛ ተግዳሮት ተጋርጦበት እንደነበርም አስታውሰዋል። ይሁን እንጂ ፈተናዎችን በመቋቋም በተጠናቀቀው በጀት ዓመት ከግብር በፊት ከ930 ሚሊዮን ብር በላይ ትርፍ ማስመዝገቡን ተናግረው ይህ ትርፍ ከባለፈው የበጀት ዓመት የትርፍ መጠን ጋር ሲነጻጸር የ429 ሚሊዮን ብር ቅናሽም አሳይቷል ብለዋል። አጠቃላይ የባንኩ የሀብት መጠን 54.5 ቢሊዮን ብር የደረሰ ሲሆን ይህም አሃዝ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ8.1 ቢሊዮን ብር እድገት አሳይቷልም ብለዋል። የባንኩ አጠቃላይ የካርድ ባንኪንግ ተጠቃሚዎች ቁጥር ከ412.8 ሺህ በላይ እንደደረሰ የተገለጸ ሲሆን በሞባይልና ኢንተርኔት ባንኪንግ ከ21 ቢሊዮን ብር በላይ የገንዘብ ዝውውር መደረጉንም ጠቁመዋል። በዚህም ባንኩ በበጀት ዓመቱ የተቀማጭ ሂሳብ ደንበኞች ቁጥር ከ960 ሺህ በላይ ከፍ ማድረጉን የ31.8% እድገት ማስመዝገብ እንደቻለም ገልጸዋል። ይህ አፈጻጸም የባንኩን አጠቃላይ የደንበኞች ቁጥር በበጀት ዓመት መጨረሻው ከ4 ሚሊዮን በላይ ከፍ አድርጎታልም ሲሉ ሊቀመንበሩ ተናግረዋል። በበጀት ዓመቱ በአጠቃላይ ከ38 ቢሊዮን ብር በላይ ብድር የሰጠ ሲሆን ከወለድ ነጻ የባንክ አገልግሎት ተቀማጭ ገንዘብ ደግሞ 2 ቢሊዮን ብር መድረሱን፣ የባንኩ ቅርንጫፍ 474 እንደደረሱ እንዲሁም የተቀማጭ ደንበኞች ቁጥር ከ4 ሚሊዮን በላይ መድረሳቸውንም በጉባኤው ተጠቅሷል።